ድሬቲዩብ ሚዲያ በዛሬው የማለዳ የዜና እወጃው ጠበቆች ዶክተር መረራን ማግኘት አልቻልንም አሉ። የተመስገን ደሳለኝ ቤተሰቦች ተመስገንን እስር ቤት እንዳጡት ተናገሩ። ተቃዋሚዎች ሳንመረጥ ፓርላማ አንገባም አሉ። ኢትዮጵያና ጅቡቲ የባቡር መስመር የትራንስፖርት አገልግሎት የሚሰጥ የጋራ ኩባንያ ለማቋቋም ተስማሙ። ከ10 ሚሊዮን ብር በላይ የሚያወጡ መድኃኒቶችንና የሕክምና መገልገያ መሳሪያዎችን ያጎደሉ ተከሳሾች በእስራትና በገንዘብ ተቀጡ። ኢትዮጵያዊቷ ከዓለማችን ምርጥ የሙዚቃ ኩባንያ መሪዎች አንዷ ሆነች የሚሉትን አበይት ወሬዎች የሚያስቃኘን ይሆናል። በቅድሚያ የአስቸኳይ ጊዜ አዋጁን ለማስፈጸም የወጣውን መመሪያ ጥሰዋል በሚል የታሰሩት ዶክተር መረራ ጉዲናን ለማነጋገር ያደረጉት ተደጋጋሚ ሙከራ አለመሳካቱን ጠበቆቻቸው አስታውቀዋል። የጤንነታቸው ሁኔታም አሳሳቢ ነው ብለዋል። የኦሮሞ ፌዴራሊስት ኮንግረስም አመራሮች ዶክተር መረራን ለመጎብኘት እንዳልተፈቀደላቸው ተናግረዋል። ባለፈው አርብ ህዳር 30 ተከብሮ የዋለውን ዓለም አቀፍ የሰብአዊ መብቶች ቀን አስመልክቶ ተቀማጭነታቸውን በኢትዮጵያ ያደረጉ የዘጠኝ ሀገራት አምባሳደሮችና ምክትል አምባሳደሮች የጋራ መልእክት ለንባብ አብቅተው ነበር። የአሜሪካ፣ እንግሊዝና የጀርመን ዲፕሎማቶች የተካተቱበት መልእክት ከዳሰሳቸው ጉዳዮች ውስጥ የኢትዮጵያ መንግስት የደነገገው የአስቸኳይ ጊዜ አዋጅ አንዱ ነው። እንደ ሰብአዊ ፍጡር ሁላችንም ለሰብአዊ መብቶች ዘብ የመቆም ግዴታ አለብን ያሉት ዲፕሎማቶች ይህንን ሲሉም ይበልጥ ትኩረት የሚያሻቸው ያሏቸውን ጉዳዮች በመዘርዘር ነው። ሐሳብን በነጻነት የመግለጽ መብትን በቀዳሚነት አስቀምጠዋል። አገራቱ በተናጠል በየጊዜው በሚያወጧቸው መግለጫዎች ሐሳባቸውን በነጻነት በመግለጻቸውና ሕገ መንግስታዊ መብታቸውን በመጠቀማቸው ለእስር የሚዳረጉ ሰዎች ሁኔታ በጥልቅ እንደሚያሳስባቸው ሲገልጹም ቆይተዋል። በኢትዮጵያ ያለውን ወቅታዊ ሁኔታ አስመልክቶ በአውሮፓ ሕብረት የሰብአዊ መብት ጉዳይ ኮሚቴ በጠራው ውይይት ላይ ሐሳባቸውን አካፍለው ወደ ኢትዮጵያ ከተመለሱ በኋላ የታሰሩት የዶክተር መረራ ጉዳይም የዲፕሎማቶቹ የሰሞኑ መነጋገሪያ መሆኑ እየታየ ነው። ዶክተር መረራ የአስቸኳይ ጊዜ አዋጁን ለማስፈጸም የወጣውን መመሪያ ጥሰዋል በሚል ከታሰሩ 12 ቀናቶች ቢያልፋቸውም እስካሁንም ድረስ ጠበቆቻቸው ሊያገኟቸው እንዳልቻሉ ለዶቼ ቬለ ገልጸዋል። ዶክተር መረራ ታስረው ወደሚገኙበትና በተለምዶ ማዕከላዊ ተብሎ ወደሚጠራው በፌዴራል ፖሊስ የወንጀል ምርመራ ማዕከል ከአንድም ሶስት ጊዜ በተቀመጠው የጊዜ ሰሌዳ መሰረት መመላለሳቸውን ከጠበቆቻቸው አንዱ ዶክተር ያዕቆብ ኃይለማርያም ይናገራሉ። ጠበቆቹ ሁለት ነን። እኔና አቶ ወንድሙ የሚባል ሰው ነን። ከዚህ በፊት ሁለቴ ሄደን ልናነጋግር ሞክረን ነበር፣ አልተቻለም። ጠበቆች ማዕከላዊ ሄደው ደንበኞቻቸውን ሊያነጋግሩ የሚችሉት ረቡዕና አርብ ከሰዓት በኋላ ብቻ ነው። ያለፈውም አርብ እኮ ሄደን ሞክረናል፣ እንደዚሁ ተመልሰናል። በድጋሚ ምርመራ ላይ ናቸው፣ አሁን ሊቀርቡ አይችሉም ብለው መለሱን። አሁንም ደግሞ እንደገና ረቡዕ ዕለትም እንሄዳለን። እንግዲህ እስከ ተፈቀደ ድረስ ፍርድ ቤት እስከሚቀርብ ድረስ እንሄዳለን። ፍርድ ቤት ሲቀርብ መቼም መቅረብ እንችላለን። እስከዚያ ድረስ ብናገኘው ብዙ ነገር መነጋገር ያስፈልግ ነበር። ይሄ ደግሞ በሕጉም በሕገ መንግሥቱም በዓለም አቀፋዊ ሰብአዊ መብት ድንጋጌዎችን በሙሉ የተከበረ መብት ነው ይላሉ ዶክተር ያዕቆብ። የዛሬ 68 ዓመት ግድም የጸደቀውን የዓለም አቀፍ ሰብአዊ መብቶች ድንጋጌን አብዛኛውን አንቀጾች ያካተተው የኢትዮጵያ ሕገ መንግሥት በቁጥጥር ስር ያሉ ሰዎች መብት ደንግጓል። የሕገ መንግሥቱ አንቀጽ 21 በጥበቃ ስር ያሉ ሰዎች ከትዳር ጓደኞቻቸው፣ ከቅርብ ዘመዶቻቸው፣ ከጓደኞቻቸው፣ ከሃይማኖት አማካሪዎቻቸው፣ ከሐኪሞቻቸውና ከሕግ አማካሪዎቻቸው ጋር ለመገናኘትና እንዲጎበኟቸውም ዕድል የማግኘት መብት አላቸው ይላል። ዶክተር ያዕቆብ ይህ ድንጋጌ አለመከበሩን ይናገራሉ። የኦሮሞ ፌዴራሊስት ኮንግረስ ምክትል ሊቀመንበር አቶ ሙላቱ ገመቹም በዚህ ይስማማሉ። በፓርቲ ደረጃ ያደረጉት ሙከራ አለመሳካቱንም ይገልጻሉ። እስካሁን ድረስ ማንም ሊጎበኛቸው አልቻለም። ቤተሰቦች በየጊዜው ቀለብ ከማቀበል በስተቀር ምንም በአካል ያገኙት ነገር የለም። ሊያገኙትም አልቻሉም። ሕጋዊ የሆነ ጠበቃ እንግዲህ ባለጉዳዩን ማነጋገር ይችላል። ፓርቲው እኮ በግሉ የሚያደርጋቸው ነገሮች የት አሉ? መቼ ተቀባይነትስ አለው? እኛ በየጊዜው በቤተሰብ በኩል ነው የምንሞክረው። ፓርቲው ሄዶ ለማየት ሙከራ አድርጎ ነበር። የማረሚያ ቤቶች በራሳቸው ያላቸው አሰራር ጉብኝትም ቢሆን ከቤተሰብ ውጪ ሌላ ሰው ሊጎበኝ እንደማይችል ነው ሲሉ የገጠማቸውን ችግር ያስረዳሉ። ዶክተር መረራ ሲታሰሩ የሚያሳድጓቸው ሁለት የዘመድ ልጆች አብረዋቸው ወደ እስር ቤት መወሰዳቸው የሚታወስ ሲሆን ከቀናት በኋላ መፈታታቸው ተዘግቧል። ሦስቱ ሶስቱም ወደ ማዕከላዊ ቢወሰዱም በተለያዩ ክፍሎች እንዲታሰሩ በመደረጉ የዶክተር መረራን የደህንነት ሁኔታ በአካል ለማረጋገጥ እንዳልተቻለ ዶክተር ያዕቆብም ሆነ አቶ ገመቹ ያስረዳሉ። ምግብ ከሚወስዱላቸው የዘመድ ልጆች ግን የዶክተር መረራ የጤንነት ሁኔታ እንደተቃወሰ መረዳታቸውን ዶክተር ያዕቆብ ይገልጻሉ። በጤናው በኩል ዶክተር መረራ ትንሽ ችግር እንደገጠመው፣ አንዳንድ ጊዜም ሳይበላ ምግብ እንደሚመለስ ነግረውናል። እንግዲህ እኔ ዶክተር መረራን በደንብ አውቀዋለሁ እና ስለ ጤናው ሁኔታም አውቅ ነበር። ብዙም ሰው እንደሚያውቀው የስኳር ችግር አለው። አሁን ደግሞ ቅርብ ጊዜ tonsillitis፣ በአማርኛ እንጥል ነው መሰለኝ የሚባለው፣ የእርሱም ችግር እንደተፈጠረበት ተናግረዋል። ከዚህ በፊትም የሚታወቅ አንዳንድ የጤና ችግሮች እንደነበሩ እኔ በግሌ የማውቀው ነገር አለ። እንግዲህ በአሁኑ ሁኔታ ሕክምና ማግኘቱን እጠራጠራለሁ። እርግጥ ሕክምና ማግኘት አለበት፣ በሕጉም የተደነገገ ነገር ነው። ግን ያግኝ አያግኝ በአሁኑ ጊዜ የማውቀው ነገር የለም ሲሉ ስለ ዶክተር መረራ የጤንነት ሁኔታ የሚያውቁትን ተናግረዋል። የዶክተር መረራ ጠበቆች ታህሳስ 20 ከሚውለው መጪው የፍርድ ቤት ቀጠሯቸው በፊት ደንበኛቸውን ለማግኘት ጥረታቸውን እንደሚቀጥሉ ለዶቼ ቬለ ገልጸዋል። ዶክተር መረራ ከታሰሩ በኋላ ያለ ጠበቆቻቸው ፍርድ ቤት ቀርበው የ28 ቀን የፍርድ ቤት ቀነ ቀጠሮ ተጠይቆባቸዋል። የዘገባው ምንጭ ዶቼ ቬሌ የአማርኛ ቋንቋ አገልግሎት ክፍል ነው። የእስራት ፍርዱን እየፈጸመ ያለው የፍትህ ጋዜጣና የፋክት መጽሔት አዘጋጅና አሳታሚ ተመስገን ደሳለኝ የት እንደሚገኝ ቤተሰቦቹ ማግኘት አለመቻላቸውን ገልጸዋል። የተመስገን ወንድሞችና አንድ የቤተሰቡ ወዳጅ ካለፈው ሳምንት ረቡዕ ጀምሮ በተለያዩ ጊዜያት ተመስገን ታስሮ ወደሚገኝበት ወደ ቃሊቲ ማረሚያ ቤት እየተመላለሱ ሊያገኙት እንዳልቻሉ፣ ይዘውት የሄዱ ስንቅም መመለሱን ለአሜሪካ ድምፅ ተናግረዋል። ቤተሰቦቹ ወደ ፍትህ ሚኒስትርም ሄደው ጠቅላይ አቃቤ ሕጉን ማግኘታቸውንና የፌዴራል ማረሚያ ቤቶችን የኮሚኒኬሽን ዳይሬክተርን ጸሐፊያቸው ጋር ሆነው ለ3 ሰዓታት ጠብቀው ሳያገኟቸው መቅረታቸውንም አመልክተዋል። የፌዴራል ማረሚያ ቤቶች የሕዝብ ግንኙነት ዳይሬክተር አቶ ገዛኸኝ መንግስቴ ለቪኦኤ በሰጡት ቃል ጉዳዩ ለእርሳቸው አዲስ እንደሆነና የሚያውቁት ተመስገን የሚገኘው ዝዋይ ማረሚያ ቤት ውስጥ መሆኑ ገልጸዋል። የፍትህ ጋዜጣ፣ የአዲስ ታይምስና የፋክት መጽሔቶች ባለቤትና አዘጋጅ ተመስገን ደሳለኝ የ2 ዓመት ከ2 ወር እስራት ተፈርዶበት በእስር ላይ መሆኑ ይታወቃል ሲል የአሜሪካ ድምፅ ትላንት ማምሻውን ዘግቧል። መንግስት ተቃዋሚ ፓርቲዎች በዓመት ሶስት ጊዜ ፓርላማ ገብተው በውይይት እንዲሳተፉ ለማድረግ ማኑዋል እየተዘጋጀ መሆኑን የገለጸ ሲሆን፣ ተቃዋሚዎች በበኩላቸው ሳይወከሉ በፓርላማ ውይይት ሕገ መንግስታዊ አይደለም ሲሉ ተችተዋል። ተቃዋሚዎች ለምን ዓላማ ከመንግስት ጋር በዚህ መንገድ እንዲወያዩ እንደተፈለገ አይገባንም ያሉት የአረና ምክትል ሊቀመንበር አቶ ጎይቶም ጸጋዬ፣ ውይይቱ በፓርላማ መደረጉ ምናልባት ኢህአዴግ ብቻውን ተቆጣጥሮታል የሚለውን ሐሜት ለማስቀረት ካልሆነ በቀር ሌላ ፋይዳ አይኖረውም ብለዋል። የተቃዋሚዎች የመወሰን ሚና ጨርሶ በሌለበት ሁኔታ የሚደረጉ ውይይቶች ጥቅማቸው እምብዛም ነው ይላሉ አቶ ጎይቶም። የኦሮሞ ፌዴራሊስት ኮንግረስ ኦፌኮ ምክትል ሊቀመንበር አቶ ሙላቱ ገመቹ በበኩላቸው ተቃዋሚዎች የህዝብ ውክልና ሳይኖራቸው በፓርላማ መገኘታቸው በምን አግባብ ነው ሲሉ ይጠይቃሉ። ፓርላማው ላይ መገኘት የሚቻለው በህዝብ ሲወከሉ ብቻ ነው ያሉት አቶ ሙላቱ ተቃዋሚዎች የመወሰን ሚና ሳይኖራቸው የሚያደርጉት ውይይት ምንም ፋይዳ አይኖረውም ብለዋል። መንግስት ከተቃዋሚዎች ምክር የሚፈልግ ከሆነ በፓርላማው መሆን የለበትም ያሉት አቶ ሙላቱ ሌሎች ልዩ መድረኮች መዘጋጀት አለባቸው ይላሉ። ተግባራዊ ይደረጋል ብለው እንደማያምኑ የተናገሩት ምክትል ሊቀመንበሩ ከዚህ በፊት መሰል የውይይት መድረኮች ይዘጋጃሉ ተብሎ መቅረቱን ያስታውሳሉ። አሁን መንግስት ማድረግ ያለበት ለህዝብ ጥያቄ መልስ መስጠት ነው ብለዋል አቶ ሙላቱ። የፓርቲዎች የጋራ ምክር ቤት አባል የሆነው የኢትዮጵያ ራዕይ ፓርቲ ኢራፓ ፕሬዝደንት አቶ ተሻለ ሰብሮ በበኩላቸው መንግስት ከተቃዋሚዎች ጋር ይወያያል የተባለው ከ2002 ምርጫ ማግስት ጀምሮ ነው። ሆኖም ተፈጽሞ አያውቅም። የአሁኑም የፓርላማ ውይይት የተስፋ ቃል ነው ይላሉ። የመንግስትና የተቃዋሚዎች ውይይት እስካሁን ተግባራዊ ሲሆን አለማየታቸውን የገለጹት አቶ ተሻለ በእውን የሚደረግ ከሆነም በምን አግባብ ይከናወናል? መቼ ነው የሚጀመረው? እንዴት ነው ተቃዋሚዎች የሚሳተፉት? የሚሉትን ጥያቄዎችን መመለስ አለበት ብለዋል። የውይይት መድረኩ እውን ይሆናል ብለን እንድናምንና ምልክቶች መታየት አለባቸው ብለዋል ሲሉ አክለዋል። የተቃዋሚዎች በፓርላማ መሳተፍ ምንም መርህ አድርጎ ነው? ህገ መንግስታዊ ነው? በአዋጅ የሚያሳትፍ ነው? የፖሊሲ አቅጣጫ አለው ሲሉ የጠየቁት የኢዴፓ ፕሬዝደንት ዶክተር ጫኔ ከበደ በበኩላቸው ተቃዋሚዎች በምን መንገድ የትኛውን የህብረተሰብ ክፍል ወክለው ነው በፓርላማ ሊሳተፉ የሚችሉት ብለዋል። መንግስት ቅድሚያ መስጠት ያለበት ለህዝቡ ቀጥተኛ ጥያቄዎች መልስ መስጠት ላይ ነው ያሉት ዶክተር ጫኔ በአሁኑ ሰዓት ህዝብ ለተቃዋሚዎችም ለመንግስትም ፍላጎት ባላሳየበት ሁኔታ ተቃዋሚዎች በምን አግባብ ነው ፓርላማ ገብተው ሊነጋገሩ የሚችሉ ሲሉ ጠይቀዋል። ኢዴፓ ተቃዋሚዎችን ፓርላማ አስገብቶ በመወያየት ብቻ ችግሩ ይቀረፋል የሚል እምነት እንደሌለው የጠቆሙት ፕሬዝደንቱ ፓርቲያቸው የፖሊሲ አቅጣጫዎች እንዲሻሻሉና ህጉ ሙሉ ለሙሉ እንዲከበር እንደሚፈልግ ገልጸዋል። በአዲስ አበባ ዩኒቨርሲቲ የፖለቲካ ሳይንስና የፌዴራሊዝም መምህር አቶ ናሁሰናይ በላይ የፓርላማውን ውይይት በተመለከተ ተጠይቀው ሲመልሱ በፓርላማው ለየት ያለ ሀሳብ እንዲንጸባረቅ መፈለጉ መልካምና ጠቃሚ መሆኑን ገልጸው የተቃዋሚዎች ሚና የሚለካው ከገዢው ፓርቲ ጋር በመገናኘታቸው ብቻ አይደለም። ገዢው ፓርቲ በተቃዋሚዎች ሚና የሚያምን ከሆነ እንደ ፖለቲካ ፓርቲ የሚንቀሳቀሱበትን የመጫወቻ ሜዳ ምቹ ማድረግ አለበት ብለዋል። ኢህአዴግ የፖለቲካ ፓርቲዎች ገንቢ ሚና አላቸው ብሎ ማመን መጀመሩን ለማሳየት ከፈለገ በፖለቲካ እንቅስቃሴዎች ላይ እንቅፋት ከመሆን መቆጠብ ይኖርበታል። በዓመት 3 ጊዜ ተቃዋሚዎችን ፓርላማ አሳትፋለሁ ማለት ብቻውን በቂ አይደለም፣ የተለያዩ መድረኮች መዘጋጀት አለባቸው ያሉት ምሁሩ አሁን የሀገሪቱ ሁኔታ እንደ ቀድሞ የኔ ሀሳብ ብቻ ይሰማ የሚባልበት ባለመሆኑ ኢህአዴግ ከልቡ ተምሮ ከሆነ ይህንን ውጥኑን ተግባራዊ ሊያደርግ ይችላል ሲሉ እምነታቸውን ገልጸዋል ሲል በትላንት እትሙ አዲስ አድማስ ጋዜጣ ዘግቧል። ኢትዮጵያና ጅቡቲ አዲስ በተገነባው የባቡር መስመር የትራንስፖርት አገልግሎት የሚሰጥ የጋራ ኩባንያ ለማቋቋም ስምምነት ተፈራርመዋል። ስምምነቱን የትራንስፖርት ሚኒስትሩ አህመድ ሺዴና የጅቡቲ አቻቸው ሚስተር መሐመድ አብዱልቃድር ሙሳ ናቸው የተፈራረሙት። በአገራቱ ግዛት ውስጥ የተገነባውን የባቡር መስመር ልማት ተጠቅሞ ውጤታማ የትራንስፖርት አገልግሎት መስጠት በሚቻልባቸው አማራጮች ላይ ከአንድ ዓመት በላይ የፈጀ ድርድር ከተካሄደ በኋላ ነው ስምምነቱ የተደረሰው። ስምምነቱ የባቡር ትራንስፖርቱ ቀልጣፋና በዋጋም ተወዳዳሪ እንዲሆን እንደሚያግዝ ተገልጿል። የጋራ ኩባንያው በኢትዮጵያ ሕግ መሰረት ዋና መስሪያ ቤቱ በአዲስ አበባ የሚቋቋም ሲሆን ዋነኛ ተግባሩም ዕቃና ሰው የማጓጓዝ አገልግሎት መስጠትና የባቡር መሰረተ ልማቱን መጠገን ይሆናል። መሰረተ ልማቶቹ በሁለቱ አገራት ባለቤትነት እንደተያዙ የሚቆዩ ሲሆን የጋራ ኩባንያው ተቋቁሞ ስራ ሲጀምር ጥገና እያደረገ የትራንስፖርት አገልግሎት ለመስጠት እንዲጠቀምባቸው በ concession ውል ለጋራ ኩባንያው እንደሚያስተላልፉ በስምምነት ሰነዱ ተገልጿል። የጋራ ኩባንያው አገልግሎቱን ለመስጠት የሚያስከፍለው የታሪፍ መጠን የንዑስ ትራንስፖርት ዘርፉን ተወዳዳሪነት የማይጎዳ መሆን እንዳለበት ሁለቱ ሀገራት በመርህ ደረጃ ተስማምተዋል። ለዕቃና ለተሳፋሪ የሚከፈለው የታሪፍ መጠንም ይህን መርህ ታሳቢ በማድረግ በአገሪቱ የትራንስፖርት ሚኒስትሮች በሚመራ የኢትዮ ጅቡቲ የጋራ የባቡር ኮሚሽን እንዲወሰን ነው የተስማሙት። የትራንስፖርት አገልግሎቱ የኢትዮጵያን የወጪ ገቢ ዕቃዎች በአነስተኛ ወጪና ጊዜ ወደ ወደብ ለማድረስና ከወደብ ለማምጣት እንቅፋት የሚሆኑ ሕጎች፣ አሰራሮች ወይም አስተዳደራዊ ጉዳዮች በፍጥነት ለማስወገድም ተስማምተዋል። የጋራ ድንበራቸው ላይ የጋራ የድንበር ፖስት ለማቋቋም እንዲሁም ከየትኛውም የኢትዮጵያ ክፍል የሚነሳ ባቡር ጅቡቲ ወደቦች ውስጥ በመግባት ዕቃዎችን መጫን ወይም ማውረድ የሚያስችል አሰራር ቀርጸው ለመተግበርም ስምምነት ላይ ደርሰዋል። የሁለቱ ሀገራት መንግስታትና ሕዝቦች የባቡር መሰረተ ልማት ግንባታው በተያዘለት ጊዜ እንዲጠናቀቅ በማድረግ ያሳዩትን ተነሳሽነት የትራንስፖርት አገልግሎቱን ውጤታማና ተወዳዳሪ በማድረግ እንዲደግሙት ሚኒስትሮቹ ጥሪ ማቅረባቸውን የኢትዮጵያ ዜና አገልግሎት ዘግቧል። ግምታቸው ከ10 ሚሊዮን 760 ሺህ ብር በላይ የሚያወጡ መድኃኒቶችንና የሕክምና መገልገያ መሳሪያዎችን ያጎደሉ ሁለት ተከሳሾች ከ12 እስከ 13 ዓመት በሚደርስ ጽኑ እስራትና በገንዘብ ተቀጥተዋል። የቅጣት ውሳኔውን የወሰነው የጋሞ ጎፋ አካባቢ ከፍተኛ ፍርድ ቤት ነው። የደቡብ ክልል ስነ ምግባርና ጸረ ሙስና ኮሚሽን ክስ እንደሚያመለክተው አንደኛ ተከሳሽ ከበደ ታዬ ከሐምሌ ወር 2001 ዓ.ም እስከ የካቲት ወር 2006 ዓ.ም በጋሞ ጎፋ ዞን ጤና መምሪያ የመድኃኒትና የሕክምና መገልገያ መሳሪያዎች መጋዘን ኃላፊ በነበረበት ወቅት መድኃኒቶችንና የሕክምና መገልገያ መሳሪያዎችን ገቢና ወጪ አድርጎ ሲሰራ ግምታቸው 7 ሚሊዮን 717,937 ብር ከ26 ሳንቲም ኦዲት ሲደረግ ጎድሎ ተገኝቷል። በተመሳሳይም ሁለተኛ ተከሳሽ አሰፋ ባልቻከ ከግንቦት ወር 2004 ዓ.ም እስከ የካቲት 2006 ዓ.ም በጤና መምሪያው የመድኃኒትና የሕክምና መገልገያ መሳሪያዎች ሎጂስቲክ ሆኖ ሲሰራ 3 ሚሊዮን 145277 ብር ከ67 ሳንቲም አጉድሎ መገኘቱ በኦዲት መረጋገጡን በክሱ አመላክቷል። ተከሳሾቹ መከላከያ ያቀረቡ ቢሆንም አቃቤ ሕግ ያቀረበውን የሰውና የሰነድ ማስረጃ ማስተባበል ባለመቻላቸው በተከሰሱበት እምነት ማጉደል ሙስና ወንጀል ጥፋተኛ ተብለዋል። በዚህም አንደኛ ተከሳሽ በ13 ዓመት ጽኑ እስራትና በ10 ሺህ ብር፣ ሁለተኛ ተከሳሽ ደግሞ በ12 ዓመት ጽኑ እስራትና በ10 ሺህ ብር እንዲቀጡ የጋሞ ጎፋ አካባቢ ከፍተኛ ፍርድ ቤት ወስኗል ሲል የዘገበው ኤፍቢሲ ነው። በመጨረሻም ኢትዮጵያዊቷ ከዓለማችን ምርጥ የሙዚቃ ኩባንያ መሪዎች አንዷ ሆናለች። የታዋቂው ሞታውን ሪካርድስ ኩባንያ ፕሬዝደንትና የዓለማችን ትልቁ ሙዚቃ አሳታሚ ኩባንያ የዩኒቨርሳል ሚውዚክ የአርባን ሚውዚክ ፕሬዝደንት የሆነችው ትውልደ ኢትዮጵያዊቷ የኩባንያ ስራ አስኪያጅ ኢትዮጵያ ሀብተ ማርያም በቢልቦርድ የ2016 የዓለማችን ምርጥ 100 የሙዚቃ ኢንዱስትሪ ዘርፍ ስራ አስኪያጅ ሴቶች ዝርዝር ውስጥ ተካታለች። በዓለማችን የሙዚቃ ኢንዱስትሪ ውስጥ የተሳካ ተግባራት የፈጸሙ የዘርፉ ኩባንያዎችን የሚመሩ ሴት የስራ አስፈጻሚዎችንና ማናጀሮችን እየመረጠ በየዓመቱ ይፋ የሚያደርገው ቢልቦርድ ሰሞኑን ኢትዮጵያ ሀብተ ማርያምን ጨምሮ በአሳታሚነት፣ በአከፋፋይነትና በሌሎች ተያያዥ መስኮች የተሰማሩ ኩባንያዎችን የሚመሩ የዓመቱ 100 ምርጥ ሴቶችን ዝርዝር አውጥቷል። የ37 ዓመት ዕድሜ ያላት ኢትዮጵያ ሀብተ ማርያም በምትመራቸው የሙዚቃ ኩባንያዎች አማካኝነት በዓመቱ ባከናወነቻቸው ተግባራት ከዓለማችን ምርጥ የሙዚቃ ኩባንያ መሪ ሴቶች ተርታ መሰለፏን ቢልቦርዱ በድረገጹ ባስነበበው መረጃ ገልጧል። እንደ አውሮፓውያን አቆጣጠር በ2011 የታላቁ የዓለማችን የሙዚቃ ኩባንያ ሞታውን ሪከርድስ ከፍተኛ ምክትል ፕሬዝደንት በመሆን የተሾመችው ኢትዮጵያ ስቲቭ ወንደርን ጨምሮ ከዓለማችን ታላላቅ ድምፃውያን ጋር ስኬታማ ስራዎችን በማከናወን ወደ ፕሬዝደንትነት ማደግና በዩኒቨርሳል ሚውዚክ ኩባንያ የአርባን ሚውዚክ ፕሬዝደንት ሆና መስራት መቻሏ ተነግሯል። ኢትዮጵያ እንደ አውሮፓውያን አቆጣጠር በ2014 በዚሁ የቢልቦርድ የዓለማችን ምርጥ 100 የሙዚቃ ኢንዱስትሪ ዘርፍ ሴቶች ዝርዝር ውስጥ ተካታ እንደነበረም መረጃዎች ይጠቁማሉ ሲል አዲስ አድማስ ጋዜጣ ዘግቧል። የድሬ ቲዩብ የማለዳ ወሬዎቻችን እኒህ ነበሩ። መልካም ቀን ይሁንላችሁ።